ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በቅድሚያ እንኳን ለፋሲካ በዓል በሰላም አደረሳችሁ እያልኩ ዛሬ ፕሮግራሜ ላይ ይዤላችሁ የቀረብኩት እንግዳ ሳይሆን አንድ አጠር ያለች መልእክት ነው። ይህም እንግዲህ እንደምታውቁት በኮሮና ቫይረስ ምክንያት በዓለማችን ላይ በርካቶች ከስራቸው ተፈናቅለዋል። እንዲሁም ደግሞ ብዙሃን ምትክ የለሽ ውድ ሕይወታቸውን አጥተዋል። እንግዲህ ወደ community ያችንና ወደምንኖርበት ሀገር ስንመለስ ደግሞ በዚህ በአሜሪካን ሀገር ትክክለኛ ቁጥሩን ባይኖረንም ከ100 በላይ የሚሆኑ ኢትዮጵያውያኖች ሕይወታቸው እንዳለፈ በዚህ በኮሮና ቫይረስ ምክንያት ሲነገር ሰምተናል። በርካቶች ደግሞ በበሽታው ምክንያት ወይም በበሽታው በመያዝ ቤተሰቦቻቸውን ማስተዳደር የማይችሉበት ደረጃም ላይ ደርሰዋል። ብዙሃን ከስራቸው ተፈናቅለዋል። የዕለት ጉርሶቻቸውንም እንኳን ለመሸመት አቅቷቸዋል። ለምሳሌ ያክል በ service industry ውስጥ ይሰሩ የነበሩ ወንድሞቻችንና እህቶቻችን like እንደ በሆቴል ኢንዱስትሪ ውስጥ፣ በሬስቶራንት ውስጥ፣ በታክሲ Uber፣ Lyft በመንዳት ስራ ሙያ ውስጥ ይሰማሩ የነበሩ ወንድሞቻችንም እና እህቶቻችን ዛሬ እንኳን ኢትዮጵያ ውስጥ ያሉ ቤተሰቦቻቸውን መርዳት ይቅርና እዚህ ራሱ ለራሳቸው ከዕለት ከዕለት ጉርሳቸውን እንኳን መሸመትና ራሳቸውን ማስተዳደር አለመቻል ደረጃ ላይ እየደረሱና እጅ እያጠራቸው መጥቷል። አዛውንት እናት አባቶቻችንም እንደምታውቁት ከቤት እንዳትወጡ ስለተባሉ ምግብ፣ መድኃኒት የሚያቀብላቸው እየተቸገሩ መጥተዋል። በዚህ ምክንያት ከበርካታ ፕሮግራማችን ተከታታዮች በቀረበልን ጥያቄ መሰረት ዳያስፖራ ቴሌቪዥን ይህንን ጉዳይ ግምት ውስጥ በመክተት አንድ ነፃ የስልክ መስመር ከፍተናል። ይህም መስመር የተከፈተበት ምክንያቱ እንግዲህ እርዳታ የሚፈልጉና እርዳታ የሚሰጡ ግለሰቦችን ለማገናኘት እንዲያስችለን ነው። የዚህም መስመር ስልክ ቁጥር 703-831-2210 ነው። የዚህን የነጻ ስልክ በመጠቀም እርዳታ መስጠት የምትፈልጉ ግለሰቦችም ሆናችሁ ድርጅቶች በመመዝገብና ተደራሽነታችሁን በማሳወቅ እንድተባበሩን በአክብሮት ጠይቃለሁ። እንዲሁም ደግሞ እርዳታ የምትፈልጉ ግለሰቦች በዚሁ ቁጥር በመደወልና ያለባችሁን ችግር በማሳወቅ እንድትተባበሩን አጥብቀን እንጠይቃለን። ወገኖቼ፣ በይሉኝታ ምክንያት ዝም በማለትና ነገሮች ከቁጥጥር ውጭ ወጥተው መመለስ የማይቻልበት ደረጃ ላይ እንዳንደርስ አደራችሁን ችግር እንዳለ እንድታሳውቁን እንለምናለን። እንደምታውቁት ወገኖቻችን ሰውን በመርዳትና በመተባበር የሚታወቁ ናቸው እና ይህን ችግር የሰሙ ሁሉ ወገኖች ዝም እንደማይሉም እርግጠኛ ነኝ። ስለዚህ አደራ አደራ እንላለን። ለሰው መድኃኒቱ ሰው ነው። በዚህ አጋጣሚ እንግዲህ አንድ ደግሞ ምስጋና አለኝ announce ላደርግ የምፈልገው በዚሁ በፌርፋክስ ቨርጂኒያ ነዋሪ የሆኑት የ accounting ባለሙያና CPA አቶ አብይ ታዬ በቨርጂኒያ ውስጥ ለሚኖሩ ኢትዮጵያውያን የ2018 እና የ2019ን ታክስ በነፃ እሰራለሁ ሲሉ ከሰዓታት በፊት አሳውቀውናል። በጣም በጣም እናመሰግናለን። የተቀደሰ የተቀደሰ ሀሳብ ነው። እንግዲህ ተመልካቾቻችን ከዚህ ከ screen ኣችን ስር በምታዩት ኢሜይል አድራሻቸው ትክክለኛ የሆኑ document ኦቻችሁን scan በማድረግ ወይም ፎቶግራፍ በማንሳት እንድትልኩላቸውና እንድታገኟቸው እንጠይቃለን ማለት ነው። እንግዲህ ሌሎችም ኢትዮጵያውያን ወንድም እህቶቻችን እንደዚሁ የአቶ አብይን አይነት ቀና ስራ በመከተል ለምሳሌ በሕክምና ሙያ ውስጥ ያላችሁ ሰዎች፣ በሕግ ሙያ፣ በተለያዩ ኢንዱስትሪ ውስጥ የምትሰሩ ኢትዮጵያውያን እርዳታችሁን ለተቸገሩ ቤተሰቦች እንድታደርሱ እና እንድታገኟቸው በዚህ መስመር አጥብቀን እንጠይቃለን። የሕክምና ባለሙያዎች አንድ ነገር አለ አጥብቄ የምጠይቀው። በርካታ family ዎች በዚህ በሽታ ምክንያት በየቤታቸው መቀመጥ panic በማድረግ ላይ ይገኛሉ እና ከተጣበበ schedule ኣችሁ ላይ አንዳንድ ጊዜ እንዳው ስልክ በመደወል እና over the phone ሊሰጡ የሚችሉ consultation ኦችን በማድረግ፣ prescription መድኃኒት የሚያስፈልጋቸው ሰዎች እና prescription ማግኘት የማይችሉ ሰዎችን prescription የሚያገኙበትን መንገድ በማመቻቸት እንድትተባበሩን አሁንም በአክብሮት ጠይቃለሁ። ፈጣሪ አምላክ እንግዲህ እጅ ለእጅ ተያይዘን ይህንን ክፉ ጊዜ ሁላችንም እንድንወጣው ይረዳናል ብዬ አምናለሁ። ኢትዮጵያ ሀገራችንን ሰላም ያርግልን፣ ሕዝቦቿን ከዚህ ከቀሳፊ በሽታ ይሰውርልን እያልኩ ስላዳመጣችሁኝ በጣም አመሰግናለሁ። ደህና ሁኑልኝ።